አክብሮት፣ ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷልም።
ሀይሚ፣ እኔ እኮ ምክንያት አለኝ ለሁሉም ነገር አልኩሽ።
እኮ ይገባኛል። አንተ እኮ ምክንያት
እንደዚህ አይነት ሰው እንዳልሆንኩ ሁላ ታውቂያለሽ።
ኧረ ሀይሚዬ ቀስ፣ ምን ነው ለውሳኔ ቸኮልሽ እንዴ? ለአንተ ያለኝ አክብሮት ቀንሷል፣ ኧረ እስከነጭራሹም ጠፍቷል አላለችም። ምን ነው በዚህ ሳምንት በአንድ ሳምንት ድርግም ግም አድርጎ ያጠፋው የፍፄ ፍቅር ነው? ኧረ ተይ ሀይሚዬ፣ እኔ የመጀመሪያው ሀይሚ ተመልሰሽ ነይ። የት ነው ያለችው? እኔ በዚህ አጋጣሚ ብሩኬ በጣም አሳዘነኝ። አሁንስ የኔ ዘረጦ አሳዘነኝ። እንዴ ትዕግስቱ ትዕግስቱ ሳላደንቅለት አላልፍም። ሳላደንቅለት ታገሰ እኮ ልጁ። ውድ ተመልካቾቼ የዛሬው ጫና ያለው ነው። የተሻለ ይመጣል ስንል ጫና ያለው ነገር መጣ። እስኪ በዚህ ላይ ሀሳብ አስተያየት እንስጥበት። Like፣ share፣ subscribe አድርጉ። እናንተ like አድርጉ። ከገባችሁ በኋላ like ሳታደርጉ የምትወጡት ምን ነው? ማስከፈል ተጀመረ እንዴ? ክፍያ አለው እንዴ ለ like? አረ ወገን ተው፣ እንተሳሰብ። ተው ተው፣ like አድርጉን። ተው፣ ለሁላችንም፣ ለእኔ ብቻ ሳይሆን ለሁላችንም like አድርጉን። ምንም ችግር የለውም፣ አይከፈልበትም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቅመሟ የሀይሚና እንዲሁም ደግሞ የብሩኬ የሻሩክ ቪዲዮ ነው ማለት ነው። እንግዲህ ዛሬ የተሻለ ነገር ይመጣል ብለን አፋችን ከፍተን አይናችን ወደ ላይ አቅጥጠን፣ ለካ አይን አያገጥም ጥርስ ነው የሚያገጠው። አቅጥጠን እየጠበቅን ጭራሽ ለመለያየት ውሳኔ ወስነው አልመጡም። ጉድ በል ጎንደር! እንዲህ የሴጣን ጆሮ ይደፈን። እናንተ በፍቅር ሲይዝም ዝም የተወጋ ይሁን። ምን አይነት መንፈስ ነው የገባባቸው እነዚህ ልጆች? እኔ ግን የእውነቴን ነው የምላችሁ ሀይሚ ከራሷ ጋር አይደለችም። ሰሞኑ እኮ ለሶስት አጨልለዋት፣ እውነቴን ነው የምላችሁ ዛሬ አሁን ላይ ሌላ ውስጥ ነው ያለችው ማለት ነው። እንዲህ ሀይሚዬ ለውሳኔ አትቸኩይ። ምንድን ነው ያለችው? እኔ ለአንተ ያለኝ አክብሮትም በቃ ጠፍቶ ምንድን ነው ቀንሷል፣ ጭራሽም ደግሞ እኔ ለአንተ ያለኝ ቦታ ጠፍቷል አለች ማለት ነው። እንዴት ወገን በአንድ ሳምንት እንዴት ብሎ ነው እንደዚህ ጥፍት ድርግምግም የሚለው ማለት ነው እንዴ? እንዴት በአንድ ሳምንት የሆነ ነገር ከውስጣችሁ ለማጥፋት እኮ ብዙ ጊዜ ጨርስባችኋል። ብዙ ጊዜ። ወይስ ሀይሚዬ እኔ የውሳኔ ሰው ነኝ ለማለት ፈልገሽ ነው? አይ አይ፣ የፈለገውም የውሳኔ ሰው ብትሆኚ በአንድ ሳምንት ውስጥ ለፍቅር ለማን ነው ለብሩኬ ያለሽ ቦታ ድርግምግም ብሎ ጠፍቶ ፍፄን ለማስገባት ይሄን ያክል ቀላል አይደለም። ተይ እንጂ እንዴ! እኔ እንደዚህ ባይሆን ጥሩ ነው። እንደ መጀመሪያ ቢሆን የመጀመሪያው ሀይሚዬ ነይ። እኛ የምንፈልገው የመጀመሪያው ሀይሚዬ ነው የምንፈልገው ማለት ነው። የኔ ቅመም እናውቃለን። እውነት ለመናገር ያው ለሶስት ነው በጣም ያናደዷት ማለት ነው። ማለት እኔ ብትበቀላቸው ምንም አይመስለኝም ማለት ነው። ነገር ግን አሁን ትንሽ ስለተሟዘዘ አንደኛ audience ኦቻቸውን በጣም እየተጎዱ ነው። ለመናገር comment ገብታችሁ ካያችሁ ለእኛ ማስቡልን የሚሉ ብዙዎቻቸው አሉ ማለት ነው። እውነት ነው። አንዳንዴ ለ audience ኦቻችሁን ክብር ልሰጡ ይገባል። የእናንተ ወደ ጎን አቆይታችሁ ክብር ስጡ። እውነት ወዷችሁ አክብሯችሁ እኮ ነው እናንተን የሚከታተሉት ማለት ነው። እና ሀይሚዬ ወደ ራስሽን ተመልሰሽ ብሩኬ ጥፋተኝነት ስሜት እየተሰማ የእውነት እኔ ብሩኬ አሁን አደነቅኩት። በቃ እኔ እንጃ የሆነ እንዴት ብዬ ልንገራችሁ፣ አንዳንድ ሰው ቢሆን በጣም ነበር የሚናገራት ማለት እስካሁን ድረስ ግን ምንም አይነት መጥፎ ነገርን የወጣው ነገር የለም። በጣም በትዕግስት ነው እያለፈ ያለው ማለት ነው። እኔ ያንተን የሚባል ነገር አልፈልግም፣ ፍፄ ነው ማፈቅረው ምናምን እያለችው ራሱ የሆነ በቃ አሁን እንደውን ጭራሽ የጥፋተኝነት ስሜት እየተሰማው ነው ያለው ማለት ነው። እኔ ባመጣሁት ጣጣ ነው እንደዚህ እንትን ያልኩት፣ የምፈልገውን ነገር ያገኘሁት በቃ አሁን value የለውም እያለ ነው ያለው ማለት ነው። በዚህ አጋጣሚ ደግሞ እውነት ለመናገር በደንብ ልብ ብላችሁ ካያችሁት ይህ prank በጣም አስተማሪ ነው ማለት ነው። አሁን እሱ እሷ ጋር የሆነ የሚፈልገው ነገር ነበረ። የሚፈልገው ነገር ሲያገኝ ደግሞ እሷን እስከ መጨረሻው እንዳጣ ነው። ገባችሁ አይደል? የሆነ ነገር ስትፈልጉ ማለት የሚፈልጋችሁን እንደምታጡ ነው እዚች ጋር የሚያስተምረው ማለት ነው። እንዲሁም ደግሞ ሀይሚ ጋር ከሄድን እንግዲህ እሱ እሷ ላይ ፈልጎ እንዳገኘ እሷንም እሱ ላይ የሆነ የምትፈልገው ነገር ስላለ ነው። ስላናደዷትም ብቻ ሳይሆን በብሩኬ ላይ የሆነ የምትፈልገው ነገር አለ፣ እኔ እንደሚመስለኝ ማለት ነው። ለእሷ ምናክል ቦታ እንዳለው፣ ምናክል ለእሷ ብዙ ነገር ብትናገረው እንዴት ይችለኛል የሚለው ነገር አረጋግታብታለች ብዬ አስባለሁ። በአንድም በኩል ተበቅለዋለች፣ በአንድም በኩል ደግሞ ለእሷ ምናክል ቦታ አለው፣ ጓደኛህን አፈቅረዋለሁ ብለው ይሄ ሁሉ ስትለው ምንም አይነት መጥፎ ነገር የወጣው ነገር የለም ማለት ነው። በጣም እኔ ትዕግስተኛ ነው ብሩክ ማለት ነው። እውነት ለመናገር ብዙን ጊዜ እሱ ብዙ ንግግር አያውቅም ማለት ነው። እና በዚህ አጋጣሚ እኔ ሳላደንቀው አላልፍም። ገባችሁ አይደለ? እሷን ጋር ብዙ የሚደነቅ ነገር ነበራት ማለት ነው። ጓደኛውን ብሩኬ ማን ነው ፍፄን አፈቅርሻለሁ ሲላት እንዶ በዛን ሰዓት ሀሳቧን ሳይሆን የገለጸ ምንድን ነው በጣም ነበር ፍፄን የተቆጣችው ማለት ነው። ከዛም አልፋ ደግሞ ሁለቱ ጓደኛሞች እንዳይጣሉ ያደረገችበት ጥረት የሚገርም ነው። ሲቀጥል ይዟት የመጣው ብሩኬ ይዟት የመጣች ሴት በጣም ነበር የሚያናድደው። ቃላቶቿ፣ በቃ የምትጠቀማቸው አክቷ ምናምን በጣም ነበር የሚደብረው። የምትመልስላት ንግግር በጣም የሚገርም ነበረ። እኔ ለአንቺ እንደዚህ ብዬ ሳይሆን ለብሩኬ ያለኝ አክብሮት፣ ለብሩኬ ያለኝ ቦታ እያለቻት ነበረ እና ምናክል ለሱ ክብር እንዳላት፣ ለሱ ምናክል ቦታ እንዳላት ነው የተረዳው ብሩኬም። እሷም አሁን ላይ እኔ ነገ prank ብለው ወይም ደግሞ ሰላም ፈጥረው ቢመጡ ይሄ ነው ሀሳብ የምትገልጸው ማለት ነው። ስለዚህ ሁለታቸውንም የሚፈልጉት ነገር በሁለታቸውም ላይ ያገኙ ይመስለኛል። ነገር ግን prank ኡ በጣም ስለተሟዘዘ ለእነሱም ጉዳት እየሆነ ነው ያለው ማለት ነው። አሁን ላይ ግን ብሩኬ prank እንደሚደረግ ያወቀ አይመስለኝም። እኔ ግን እርግጠኛ ሆኜ የምነግራችሁ ሀይሚ prank ነው እያደረገችው ያለችው ማለት ነው። Prank ነው እያደረገችው ያለችው። አንድም እየተበቀለችው ነው፣ ሁለትም ደግሞ ብሩኬ ላይ ልክ ብሩኬ በሀይሚ ላይ የሚፈልገው ነገር እንዳገኘ ሁሉ ሀይሚም በብሩኬ ላይ የምትፈልገውን ነገር ያገኘች ይመስለኛል ማለት ነው። እንግዲህ ሰላሙን ያሰማን ነው የምንለው። ነገ ወይ ከነገ ወዲያ መታረቃቸው አይቀርም። በቃ ብሩኬም ከሀይሚዬ ውጭ ወደ ውጭ፣ ሀይሚን ከብሩኬ ውጭ ወደ ውጭ። እኛ የምንፈልገው እናንተን ነው። አብራችሁ እንደ በፊቱ አምሮባችሁ ኑ። በቃ ይበቃል። እዚህ ጋር ብታቆሙ ነው የሚሻለው። ምክንያቱም ለ audience ኦቻችሁ ክብር ይኑራችሁ። በቃ አታሟዙት። ምክንያቱም ሰው ወዷችሁ ነው አድንቋችሁ ነው እናንተን የሚከታተለው ማለት ነው። እናንተን ወዶ አክብሮ ለሚከታተላችሁ audience ኦች ደግሞ ማክበር ግድ ይላል ማለት ነው። የእውነት commentator ኦች ያሳዝናሉ። ለእኛም ቦታ ስጡን እያሉ ነው ማለት ነው። ለእኛንም እስኪ ለእኛን አስቡልን እያሉ ነው። እውነት ነው። ለእነሱም ማሰብ አለባችሁ። እርቀ ሰላም ማውረድ አለባችሁ ማለት ነው። ይህ የማይመስል ነገር ነው። ሀይሚዬ ከፍፄ ደስተኛ ሆኜ እንድኖር እፈልጋለሁ የሚለው ተረት ተረት ጨዋታ ነው ለእኛ ማለት ነው። ለ audience ኦች ጭራሽ ለአንተ ያለኝ ስሜት ምንም የሚለው ተዩ ማለት ነው። ሌላው ብሩኬ በዚህ አጋጣሚ ብዙ ነገሮች እያሳየችው ነው ያለችው ማለት ነው። ነገር ግን እሱ በቃ የሆነ ፍቅሩን ለመግለጽ እኔ የሚፈራ ይመስለኛል። የሆነ ያለውን ፍቅር ለመግለጽ በደፈናው ብቻ ወድሻለሁ ብቻ ነው የሚለው ማለት ነው። ብሩኬን በዚህ አጋጣሚ ፍቅርህን ግለጽላ። በደፈናው ብቻ አንቺን ማጣት አልፈልግም፣ በ prank አጋጣሚ እኔ አንቺን ማጣት አልፈልግም ማለት አይደለም እንዴ። ገና ብዙ ነገር ሊያሳጣህ የሚችል ነገር ሊኖርም ይችላል። ስለዚህ የራስህን የግልህን አድርገህ አብራችሁ ብትሰሩ ነው ደስ የሚለው ማለት ነው። እውነት ሀይሚ እጅግ በጣም ብዙ የፍቅር የምታሳያቸው መስመሮች አሉ። ነገር ግን ብሩኬ እየገባው እንዳልገባው ሰው ሆኖ ፍቅሩን ለመግለጽ አቅቶታል ማለት ነው። ማለት ነው ሳይሆን አቅቶታል፣ ፍርሃት ቢጤ ያለበት ማለት ነው። ሁለቱም በጣም ነው የሚዋደዱት ውዶችዬ። እንግዲህ ኢንሻአላህ ታርቀው ሰላም ፈጥረው ነው የሚመጡት። ሰላማችሁን አላህ ያብዛልኝ። Like አድርጉ።